ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን በባለፈው የጫነው EndNote ላይ ዛሬ ደግሞ እንዴት አድርገን reference ኦቻችንን research ኣችን ላይ ማስገባት እንደምንችል ወይም ደግሞ citation እንዴት እንደምንሰራ ነው አብረን የምናየው። መጀመሪያ EndNote ባለፈው የጫነውን EndNote እናስነሳለን ሶፍትዌሩን። ይኸውና EndNote ን ካስነሳን በኋላ EndNote ሶፍትዌራችንን ካስነሳን በኋላ ይሄንን ይመስላል። ከዛ library ነው create የምናደርገው። ፋይል ላይ click አድርገን new የምትለዋን click እናደርግና new library create እናደርጋለን ማለት ነው። የ library ስም እንሰጠዋለን። My EndNote library 5 ብዬዋለሁ። Save ብለዋለሁ። ከዛ EndNote ኣችን አሁን ተከፍቷል። በአግባቡ library create አድርገናል። ቀጥለን የምንሄደው የት ነው? ይሄንን minimize እናደርግና research ኣችን ላይ ነው የምንሄደው። ለምሳሌ research ኣችን ይሄ ቢሆን እና ለምሳሌ እዚሽ የምንፈልጋት ቦታ ላይ፣ ለምሳሌ እዚህ ቦታ ጋር ቦታ ላይ reference ማስገባት ብንፈልግ ብዙ ጊዜ ከ dot በፊት ነው reference ኣችንን የምናስገባው። ልክ ይሄንን Word ኣችንን ስንከፍተው EndNote ሲጫን በስነ ስርዓት EndNote ይቺን EndNote ላይ click በማድረግ ከዛ እዚህ ጋር style የምትላለች፣ በምን አይነት መልኩ ነው reference ኡ እንዲገባ የምንፈልገው? በቁጥር መልክ ነው ወይም ደግሞ Harvard style በሚባለው በደራሲ እና በቀንን አንድ ላይ አድርጎ ነው። ብዙ ጊዜ ደራሲውን author and date የሚለውን ወይም የደራሲውን ስምና publish የተደረገበትን date አንድ ላይ እንዲያስገባ Harvard style ይባላል። ይሄንን ነው ብዙ ጊዜ የሚመረጠው። አለዛ numbering ም መምረጥ እንችላለን። የምንፈልገውን የ citation style እንግዲህ እንመርጣለን። እኛ default የሆነውን፣ ብዙ ጊዜ ስታንዳርድ የሆነውን Harvard style የሚባለው ወይም author date የሚለውን እንመርጣለን ማለት ነው። Reference ኦቻችንን online ማስገባት ነው የፈለግነው እና ምን እናደርጋለን? ጎግልን እንከፍትና Google Scholar ላይ እንሄዳለን። Research ኦችን ከ Google Scholar ማግኘት እንችላለን እና direct ከ Google Scholar ላይ cite ማድረግ እንችላለን ወደ research ኣችን ማለት ነው። በቀላሉ Google Scholar ኣችን ተከፍተዋል። ከዛ በ research ኣችን title መሰረት የምንፈልገውን search እናደርጋለን። ለምሳሌ research ኣችን የተሰራው ለምሳሌ የ tuberculosis ላይ ወይም TB patient ላይ ቢሆን search እናደርጋለን ስለ tuberculosis። እዚህ ጋር የተለያዩ research ኦች ይመጡልናል ማለት ነው። እዚህ ጋር ከፍተን አይተን ካነበብን በኋላ እንደ reference የተጠቀምነውን እዚህ ጋር እንግዲህ cite የምትላለች፣ direct online cite ስናደርግ ማለት ነው። Online reference ስናስገባ ማለት ነው። Cite የምትለዋ ላይ click ሳደርግ ይሄ ይከፈታል። Cite የማደርገው የት ነው? EndNote ላይ end የምትለዋን እመርጣለሁ። EndNote ን እመርጣለሁ። Then ይቺን reference እንግዲህ download አድርጎልኛል ማለት ነው። እከፍታትና እላይዋ ላይ double click ሳረግባት ቀጥታ EndNote ኤ ላይ አስገብቶታል ማለት ነው። ይሄንን reference EndNote ኤ ላይ ገብቷል ማለት ነው። እላዩ ላይ double click በማድረግ title ኡን እና መቼ publish እንደተደረገ ማየት እችላለሁ። Year ኡን እዚህ ጋር ያሳየኛል። የዚህ research title ያሳየኛል። ይቺን title copy አረጋለሁ። ይቺን ኮፒ አረግና ወደ research እሄዳለሁ። ከዛ research ኡ ላይ እንግዲህ እዚህ ጋር ነው ማስገባት የምፈልገው ከ dot ኧ በፊት። ከዛ እዚህ ጋር insert citation የምትለዋ ላይ click አድርግና insert citation እላለሁ። ከዛ እዚህ ላይ title ኡን copy ያረኩትን title paste አድርጌ find አድርግልኝ እላለሁ፣ ያመጣልኛል። ከዛ እዚህ ላይ ይቺን መርጣትና insert እለዋለሁ። እዛ ይኸውና ያስገባልኛል ማለት ነው። እዚህ ጋር የደራሲው ስም፣ የደራሲዎቹን ስም አስገብቷል። Publish የተደረገበትን ዓመተ ምህረት እንደዚሁ አስገብቷል ማለት ነው። እላዩ ላይ click ሳደርግ በሙሉ select ያደርገዋል። ልክ እዚህ ጋር reference ኡ ሲገባ አብሮ ከታች reference ኣችን ይገባልናል ማለት ነው። እዚህ ጋርም ይገባል።
አንድ click ስናደርግ በሙሉ select ያደርገዋል ማለት ነው። Reference ብለን እንጽፍበታለን። በቀላሉ እንግዲህ እራሳችን reference ኦቻችንን EndNote software ን በመጠቀም research ኣችን ላይ ማስገባት እንደምንችል ነው ያየነው። ይጠቅማችኋል ብለን ስላሰብን ይሄ ቪዲዮ ያዘጋጀነው። ቻናላችን አዲስ ቻናል ነው። ከዚህ ቻናል የቴክኖሎጂ ጠቃሚ መረጃዎችን ስለምታገኙበት ቻናላችንን ተከታተሉ። Like፣ subscribe፣ share በማድረግ እንግዲህ አሳድጉልን፣ አበርቱን። ሌሎች ጠቃሚ የቴክኖሎጂ መረጃዎችን እንድናቀብላችሁ ማለት ነው። ቻው፣ ሰላም ሁኑ።